አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ማንቸስተር ዩናይትድ ከሊቨርፑል ጋር ላለበት ጨዋታ መጫወት ያለባቸውን ሁለት ተጫዋቾች ጠቅሷል። ጋሪ ኔቪል ሲናገር አንዳንድ ተጫዋቾች መመለስ ይኖርባቸዋል። አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ በልምምድ ወቅት ማሳየት ያለባቸውን ነገር እንዳላሳዩ ተገልጿል። ነገር ግን አሁን ላይ ሜዳ ላይ ካሉት ተጫዋቾች የተሻሉ ናቸው። አንድሬ ሮበርትሰን እና ትሬንት አሌክሳንደር አርኖልድን በብሩኖ ፈርናንዴዝ እና ዚርክዚ በሰፊ ቦታዎች ላይ ከመፈተን ይልቅ ጋርናቾንና ራሽፎርድን መጠቀም የተሻለ ይመስለኛል። አሞሪም አዲስ የሆነ ባህልንና የመልበሻ ክፍል ጥራትን ለማሳደግ እየሰራ ያለው ስራ ከባድ ቢሆንም ትክክል ነው። አሞሪም ባለፉት ወራት ውስጥ ያያቸውን ነገሮች የወደዳቸው አይመስለኝም፣ ነገር ግን አሁን ሊሞክረው ይገባል። ማንቸስተር ዩናይትድ ከወራጅ ቀጠና 7 ነጥብ ርቆ ይገኛል። ቀጣይ ተጋጣሚዎቹ ደግሞ ሊቨርፑሎች ናቸው። ይህ ደግሞ እጅጉን ፈታኝ ነው። አዲስ አሰልጣኝ እንደመሆኑና እንዳለበት ሁኔታ ነገሮችን ለመቅረፍ ጊዜ ያስፈልገዋል። ነገር ግን የሚመዘገቡት ውጤቶች እንዲህ መጥፎ ሲሆኑ ጫናውን ያበረቱታል። አንፊልድ ምህረት የለሽ ሜዳ ነው። በጥሩ ጊዜ ራሱ መጥፎ የሚባለው ቦታ ነው። አሁን ሁለቱም ካሉበት ሁኔታ አንጻር ስለ እሁድ ጨዋታ አብዝቼ ሰግቻለሁ በማለት ተናግሯል። የስፔኑ ኃያል ክለብ ሪያል ማድሪድ የ50 ሚሊዮን ፓውንድ የዝውውር ሂሳብ አዘጋጅቷል። ማንቸስተር ዩናይትድ በተጨናነቀው የጥር ወር እንቅስቃሴዎችን ለማድረግ የግዴታ ሽያጮችን መፈጸም አለባቸው። ከተጫዋቾች ሽያጭ የሚገኘውም ገንዘብ ተጫዋቾች እንዲያመጡ ያደርጋቸዋል። ዩናይትዶች በጥር ከብዙ ተጫዋቾቻቸው ጋር እንደሚለያዩ ግልጽ ነው። ዩናይትድ ካለበት የትርፍና ዘላቂነት ችግር ለመውጣት የግድ ሽያጮች ያስፈልጎታል። በጥር ሊለቁ ከሚችሉ ተጫዋቾች መካከል አንዱ ዲያጎ ዳሎ ነው። ሪያል ማድሪድ አይናቸውን በሊቨርፑሉ ኮከብ ትሬንት አሌክዛንደር አርኖልድ ላይ አድርገዋል። ነገር ግን በዚህ ወር ኢላማቸውን ወደ ዲያጎ ዳሎ ሊቀይሩ እንደሚችሉ ተገልጿል። ማድሪዶች በቀጣይ ቀናት የአርኖልድ ዝውውር የመሳካት እድሉ ጠባብ ከሆነ ፊታቸውን ወደ ማንቸስተር ዩናይትዱ ተከላካይ ዲያጎ ዳሎ ሊያዞሩት ይችላሉ። ማድሪድ ለዳሎ 50 ሚሊዮን ፓውንድ በማቅረብ ዩናይትድን ሊፈትን እንደሚችል ተነግሯል። በጉዳት እየተሰቃየ ላለው ዳኒ ካርቫሃል ተተኪ ለማምጣት ገበያው ላይ ያሉት ማድሪዶች ዋነኛ ፍላጎታቸው አርኖልድ ቢሆንም ተጫዋቹ ምናልባት በጥር የማይለቅ ከሆነና በሊቨርፑል ኮንትራት ማራዘም ካሰበ ወደ ሌሎች ተጫዋቾች ይዞራሉ። ይህም ዲያጎ ዳሎትን እንዲመለከቱ ያደርጋል። ዳሎ በዩናይትድ ደስተኛ እንደሆነ ተሰምቷል። ወደ ማድሪድ መሄዱን ቢፈልገውም ቅድሚያ የሚሰጠው ግን በማንቸስተር መቆየትን ነው። ዳሎ አሁን ላይ የበርካታ የአውሮፓ ክለቦችን ፍላጎት ስቧል። አሞሪም ዳሎትን ከፍ አድርጎ ይመለከተዋል። ተጫዋቹ በሁለቱም መስመሮች መጫወቱ ሁለገብነቱ ቡድኑን በእጅጉን ይረዳዋል። ነገር ግን ክለቡ ለቡድን ማሻሻያ ገንዘብ ለማውጣት ከፈለገ ተጫዋቾችን መሸጥ እንዳለበት ያውቃል። ማርከስ ራሽፎርድ በዓመት 35 ሚሊዮን ፓውንድ የሚያስገኝለትን ጥያቄ ከሶስት የሳውዲ ክለቦች ቢቀርብለትም አቅርቦቶችን ውድቅ አድርጓል። ማርከስ ራሽፎርድ ቀጣዩን ክለብ በመፈለግ ላይ ሲሆን ከወደ ሳውዲ አረቢያ የመጣለትን ትልቅ ጥያቄ ውድቅ አድርጓል። ወደ መካከለኛው ምስራቅ መሄድ ለማንቸስተር ዩናይትዱ የፊት መስመር ተጫዋች በዓመት 35 ሚሊዮን ፓውንድ የሚጠጋ ገንዘብ ያስገኝለት ነበር። ይህም ክፍያ በተለይም በኦልትራፎርድ ከሚያገኘው በ3 እጥፍ ይበልጣል። ነገር ግን የ27 ዓመቱ ተጫዋች በእንግሊዝ ቡድን ውስጥ ቦታውን መልሶ ለማግኘት ቆርጦ የተነሳ በመሆኑ ከሶስቱ ክለቦች የቀረበለትን የመጀመሪያ ጥያቄ ውድቅ አድርጓል። በዚህ ወር የልጅነት ክለቡን ለቆ የሚወጣ ከሆነ ራሽፎርድ በእንግሊዝ አሊያም በሌላ የአውሮፓ ክለብ ብቻ መጫወት እንደሚፈልግ ገልጿል። ከወደ ቱርክ ፍላጎቶች ያሉ ሲሆን የቀድሞ አለቃው ጆዜ ሞሪኒዮ ራሽፎርድን በድጋሚ ለማግኘት ፍላጎት ነበራቸው። ራሽፎርድ በአሁኑ ሰዓት በዩናይትድ በሳምንት 315,000 ፓውንድ የሚያገኝ ሲሆን ከሳውዲ የሚከፈለው ደሞዝ በእጥፍ ሊጨምር ይችል ነበር። የአዲሱን የእንግሊዝ አሰልጣኝ ትኩረት መሳብ ስለሚፈልግ ማርከስ ምርጫው አውሮፓ መቆየት ሆኗል። በታህሳስ ወር ለቀጣይ እርምጃና ለአዲስ ፈተና ዝግጁ መሆኑን ቢናገርም በዩናይትድ መቆየትን እንዳልተወ ለመረዳት ተችሏል። አሁንም እድሉ ከተሰጠው ራሱን በማሻሻል በማንቸስተር መቆየት ይፈልጋል። ማርከስ እስከ 2028 ድረስ የሚያቆይ ኮንትራት በማንቸስተር አለው። ራሽፎርድ ታህሳስ አጋማሽ ላይ በሩበን አሞሪም ትዕዛዝ ከቡድኑ ከተገለለ ጀምሮ በክለቡ ያለፉት አምስት ጨዋታዎች ላይ አልተጫወተም። ለአጥቂው ቅርብ የሆኑ ምንጮች እሁድ ወደ አንፊልድ ከሚደረገው ጉዞ በፊት አሞሪምን ለማሳመን አሁንም ተስፋ እንዳለውና ሙሉ በሙሉ ቡድኑን ለማገዝ ፍላጎት እንዳለው ተናግሯል።
ዩናይትዶች ለፊት አጥቂያቸው ጥያቄዎችን ለማዳመጥ ፈቃደኞች ናቸው። የትርፍና የዘላቂነት ሕጎችን ለማክበር ለሚፈልጉት ዩናይትዶች የራሽፎርድ ሽያጭ ብዙ ትርፍን ያመጣል። ለአሞሪም የጥር የቡድን ግንባታ ደግሞ የሚፈልገውን ገንዘብ ሊያመጣለት ይችላል። ብራዚላዊው የክለባችን ተጫዋች አንቶኒ በይፋ ለዝውውር ቀርቧል። የማንቸስተር ዩናይትዱ የክንፍ አጥቂ አንቶኒ ለዝውውር መቅረቡ ተረጋግጧል። የተጫዋቹ ወኪል ከሳምንት በፊት ከማንቸስተር ዩናይትድ በአንቶኒ የመልቀቅ ጉዳይ ምንም ጥያቄ አልመጣልንም ቢልም አሁን የዩናይትድ ቦርድ ተጫዋቹ በሽያጭ አሊያም እስከ ውድድር ዓመቱ መጨረሻ በሚቆይ የውሰት ውል እንዲለቅ ፈቅደዋል። ተጫዋቹን ለማስፈረም ብዙ ክለቦች ፍላጎት ቢያሳዩም የእንግሊዙ ኒውካስትል አሁን ላይ ለአንቶኒ ዝውውር እጩ ሆኖ ብቅ ብሏል። አንቶኒ በዩናይትድ ውስጥ በጣም ደካማ ጊዜ አሳልፏል። ተጫዋቹ በ94 ጨዋታዎች 17 ጎሎች ላይ ብቻ በቀጥታ ተሳትፏል። በጥር ዩናይትድን መልቀቅ እንደሚፈልግ በርካታ ዘገባዎች ጠቁመዋል። አሁን ላይ የወጣው አዲሱ ዘገባ ኒውካስትል አንቶኒን የማስፈረም እድል ይኖረዋል ይለናል። ካውት ኦፍሳይድ እንደዘገበው ማግፒዎች፣ አያክስ፣ ጁቬንቱስ እና ቤኔፊካ የክንፍ ተጫዋቹ ለዝውውር ቀርቦላቸዋል ብሏል። ሪፖርቱ ከአያክስ እና ጁቬንቱስ እውነተኛ ፍላጎት አለ፣ ነገር ግን እስካሁን የትኛውም ክለብ ተጫዋቹን ለማግኘት እየሞከረ አይደለም ሲል ገልጿል። የኒውካስትል ፍላጎት በእርግጥ ግልጽ አይደለም። ዩናይትዶች ግማሽ ደሞዙን እየከፈሉ አንቶኒ በውሰት እንዲሄድ ለመፍቀድ መፈለጋቸው ዝውውሩን በመጠኑ አጓጊ አድርገዋል። የክንፍ ተጫዋቹ ወደ ስፔን መሄድ እንደሚደግፍ ይነገራል። ነገር ግን የአንቶኒ ተወካዮች አሁን ላይ ያለውን ሁሉንም አማራጮቹን ማወቅ ይፈልጋሉ። ከቀናት በፊት በወጣ ዘገባ ሪያል ቤቲስ የ6 ወር ውሰትን ለአንቶኒ ማቅረባቸው ይታወሳል። አሁን ላይ ሪያል ቤቲሶች አንቶኒን ለማስፈረም የበኩላቸውን ጥረት እያደረጉ ይመስላል። ቤቲሶች የክንፍ አጥቂያቸውን አሳን ዲያውን ለመልቀቅ ስምምነት ላይ መድረሳቸው ተዘግቧል። ይህም አንቶኒን ለመውሰድ ይረዳቸዋል። ቤን ፎስተር ሰር አሌክስ ፈርጉሰን በአሁን ሰዓት የዩናይትድ አሰልጣኝ ቢሆኑና ዚርክዚ በባለፈው ጨዋታ እንዳደረገው ወደ መልበሻ ክፍል ቢያመራ ሊያረጉት የሚችለውን ነገር ተናግሯል። ቤን ፎስተር ሲናገር በአሌክስ ፈርጉሰን ስር ሆኖ ከተቀየርክ በኋላ ወደ መልበሻ ክፍል ቢያመራ ያ ተጫዋች አብቅቶለታል ማለት ነው። ማንም ይሁን ማንም ከ30 ደቂቃ በኋላ ተቀይሮ ሲወጣ ኮቱን አድርጎ ቀጥታ ወደ መልበሻ ክፍል ካመራ አልቆለታል። እምልልሃለሁ አልቆለታል ማለት ነው። እንደዚህ አይነት ቀልድ የለም። ወደ መልበሻ ክፍል እንኳን ቢገባ ከውስጥ ብትወጣ ይሻላል፣ ጥሩ አይደለም እንደሚባል እርግጠኛ ነው። ሙሉ መንገዱን ካሜራ ይከተላል፣ ደጋፊውም ይጮህባል። ይሄ በጣም መጥፎ ክስተት ነው። በጣም አሳዝኖኛል። በሰዓቱ በኦልትራፎርድ የነበረው ድባብ ያስጠላ ነበር። ዩናይትድ ብልጫ ተወስዶበት መቀለጃ ሆኖ ነበር። እርሱ ሜዳ ውስጥ ካሉ 11 ችግሮች መካከል አንዱ እንጂ ብቸኛው ችግር አልነበረም በማለት አስተያየቱን ሰጥቷል። የቀድሞ አማካኝ የነበረው ኒጌል ኒዮ ኮከርም ዚርክዚ ለአሞሪም ያለውን አክብሮት ማጣቱንም ተናግሯል። ለዚርክዚ እጅግ በጣም አዝኛለሁ። ብዙ ገንዘብ እያገኘ እንዳለ አውቃለሁ። ነገር ግን የሰው ልጅ ነው። እናም በገዛ ደጋፊዎች ሲጮህብህ ክብረ ነክ ነገር ነው። ለ43 ዓመታት ኦልትራፎርድን ስመለከት እንዲህ አይነት ነገር በብዛት አልተመለከትኩም። ይህ ለተጫዋቹ የእግር ኳስ ሕይወት ፈታኝ እንደመሆኑ መጠን ሩበን አሞሪም ይህንን የመፍታት ግዴታ ይኖርበታል። እንደ ተጫዋች በእንደዚህ አይነት ሁኔታ ስታልፍ ብዙ አይነት ሰው እንዳለ መረዳት አለብህ። ተጫዋቹ ሩበን አሞሪምን ድጋሚ ሲያየው ሊያምነው አይችልም። እርሱን እያየ እንዴት አደርክ አለቃ ሊለው ይችላል። ነገር ግን ከልብ የመነጨ ክብር አይኖረውም። ቡድኑ እንዲህ ለመሆኑ አሞሪምም ይጠየቃል። ከተጫዋቾች ጋር ያለውን ግንኙነት መፍታት ይኖርበታል። ምክንያቱም ለሌላ አገልግሎት የሚፈለግበት ተሰልፎ እንዲጫወትና እንዲፋለምለት የሚፈልገው ወቅት ሊመጣ ይችላልና በማለት ተናግሯል። የቀድሞ የአጥቂ ስፍራ ተጫዋች የነበረው አሊ ማኩዌስት ራሽፎርድ ከዩናይትድ እንዲወጣ መወሰኑን ተከትሎ ወደ ፒኤስጂ መሄድ እንዳለበት ተናግሯል። ማኩዌስት ሲናገር የራሽፎርድ ቀጣዩ መዳረሻ ፒኤስጂ እንደሚሆን ተስፋ አደርጋለሁ። ወደ MLS ወይም ሳውዲ የሚሄድ ከሆነ እጅግ በጣም ነው የምከፋው። ከዓመታት በኋላ ይሄንን ማድረግ ይችላል። አሁን ግን የብቃቱን ጫፍ ማሳየት የሚችልበት ዕድሜ ላይ ነው። አሁንም ብቃቱን ለማሳየት ገና አልረፈደም። ለዚህም ፓሪስ ሴን ጀርመን ለማርከስ ትክክለኛ ቦታ እንደሆነ አስባለሁ። የበለጠ ነፃነትና ከዩናይትድ አንጻር ሲታይ ለእርሱ አጨዋወት ምቹ የሆነ ክለብ መሆኑ ለእርሱ ጥሩ እድል ነው። ወደ ጣሊያንም ቢሄድ ብዙም አይከፋም። ጥሩ የሆኑ የክለብ አማራጮች አሉ። ሌሎች እንግሊዛዊ ተጫዋቾች ወደ ጣሊያን ሴሪያ አምርተው በምቾት ሲጫወቱ ተመልክቻለሁ በማለት ተናግሯል። በመቀጠልም ከተለያዩ የመረጃ ምንጮች ያሰባሰብንላችሁን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። ማንቸስተር ዩናይትድ ክለቡን ለመልቀቅ ከተዘጋጀው አማካኝ ካዝሜሮ ከሪያል ማድሪድ በገዙበት በግማሽ ከስረው ለመሸጥ ፈቃደኞች እንደሆኑ ግሬም ቤይሊ ተናግሯል። ዩናይትድም ከካዝሜሮ ዝውውር እስከ 30 ሚሊዮን ፓውንድ ለማግኘት ይፈልጋል።
ማንቸስተር ዩናይትድ የ20 ዓመቱን አሌሃንድሮ ጋርናቾን ከማርከስ ራሽፎርድ የበለጠ ዋጋ ስለሚያገኝበት ለመሸጥ ፈቃደኞች እንደሆኑ ዴይሊ ሜል ስፖርት አስነብቧል። ማንቸስተር ዩናይትዶች የሃሪ ማጉዌርን ኮንትራት በአንድ ዓመት ለማራዘም እየሰሩ ነው። ነገር ግን ማጉዌር አሁን በሚከፈለው 190 ሺህ ፓውንድ ሳምንታዊ ደሞዝ ለመቀበል ፈቃደኞች አይደሉም። በአነስተኛ ደሞዝ አዲስ ስምምነት ላይ ለመድረስ ድርድር ላይ መሆናቸውን ቴሌግራፍ ዳከር አረጋግጧል። ጁቬንቱስ ከማንቸስተር ዩናይትዱ የግራ መስመር ተከላካይ ቲለር ማሌሻ ጋር ተገናኝቷል። ጁቬንቱስ ተከላካዩን በጥር ሊወስደው ይችላል። ማሌሻ ከረዥም ጊዜ የጉልበት ጉዳት በኋላ ወደ ሜዳ የተመለሰ ሲሆን አሮጊቶቹ በዚህ ወር ቱሪንን ሊለቅ ያለውን የዳኒሎን ተተኪ ለማድረግ ይፈልጋሉ። ዩናይትዶች ይህን ዝውውር የሚፈቅዱ ሲሆን ሆላንዳዊ በውሰት ወደ ጁቬንቱስ ሊያመራ ይችላል ተብሏል። የጁቬንቱስ management ዳይሬክተር ክርስቲያኖ ጂዩንቶኒ ክለባቸው የማንቸስተር ዩናይትድን አጥቂ ጆሹዋ ዜርኪዜን ለማስፈረም እየሰሩ ነው ለሚለው ጥያቄ ምላሽን ሰጥቷል። ንግግር የጀመርንባቸውን ዝውውር ተጫዋቾች ስም መጥቀስ ተገቢ አይደለም፣ ነገር ግን አስደሳች እድሎችን እየተከታተልን ነው፣ ተጫዋቾችን ለማምጣት እየሰራን ነው ሲል ጂዩንቶሊ ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።